ነይ በይ። ሃይማኖት ያውርድ እንደምን ዋላችሁ? ደህና ውላችኋል?
Never ever give up.
የኔ ሴት ሚዜዎች አማርኛ ስለማይችሉ
በእናትህ ተው።
አገባለሁ። አንተ በሁለተኛ ሚስት ዙሪያ እንዳትከራከረኝ።
እሺ።
የጎደለኝን እኔ
ታውቃለህ አንተ ይኸውልህ
አባቴ
ጋር ምንድን ነው የላከው?
ጉቦ ነዋ።
የአንተ ሚዜዎች እንግሊዘኛ መቻል አለባቸው ስትለኝ እናንተን አስቤ ሳቄ።
ካሳሁን ረሳኸው እንዴ? አንተም እኮ እንግሊዝኛ አትችልም።
አልረሳሁትም፣ ግን እኔ ሙሽራ ነኝ። ቀኑን ሙሉ ሳልናገር መዋል እችላለሁ። ጀነነ ብዬ ይብላኝ ለእናንተ።
Eh, aujourd'hui aussi, c'est un autre jour. Eh, le monde part en couille. Non, j'ai du mal à imaginer ça.
I'm very stupid. I'm very foolish.
You got a madman. That is who is this madman?
70 years old man.
And where is this madman coming from? I said you are a madman. And I mean it, you are a madman. Are you a madman? You are a madman.
Mad.
ኧረ ጀለሶች ከሳው እኮ በእናታችሁ ምን ላርግሳ?
ሹገር ተጠቀማ ታዲያ።
እከካለሁ እኮ የነ ጀለስ ጎረቤት ራሱ አልቀረኝም። ግን ይበልጥ እየከሳው ነው የመጣሁት። ምን ነው?
ኧረ ስኳር ያለው ምግብ ተጠቀም ማለት ፈልጎ ነው።
ለማንም እንዳትናገሩ።
ጎረቤታችሁ።
ዛሬ ምንም
ሽማግሌ ላክ አይደል እንዴ ያልኩ?
እና የቀበሌ ሰራተኛ ናቸው ብዬ ነዋ።
ምን?
እንዲቀበሉኝ እኮ ነው። በኋላ ሲያመላለሱሽ እድሜሽ እንዳያልፍ ብዬ እኮ ነው።
ኧረ አንተ ልጅ መቀመጫ ሳጣኸኝ እኮ።
የምን መቀመጫ? ስፖንጅ መጠቀም ጀመርሽ እንዴ?
ሰው ተሳስቶ አንድ ቀን እንኳን ቁም ነገር አያወራም።
ባለፈው እኮ ስለ ሻይኒ
አባት እዚህ አካባቢ ገራዥ አለ እንዴ?
ትልቅ አይደለ እንዴ ወይስ እስካሁን አልተገረዝክም?
እ?
እባክህ አትደንግጥ። እኔም እኮ በ23 ዓመቴ እኮ ያለፈው ወር እኮ ነው የተገረዝኩት። አሁን እኮ ደርቆልኝ እኮ ነው።
አንተ ቀውስ ነህ እንዴ? እኔ ለመኪናዬ ገራዥ ነው ያልኩ። ምን ያሟል እንዴ?
መኪናውን ሊያስገርዘው ነው የምታለቅሰው?
አጎቴ እኮ መኖሪያ ቤት ሞቶ ተገኘ።
እንዴት ሰው መኖሪያ ቤት ውስጥ ይሞታል?
ማለት
መኖሪያ ቤት የተባለው ሊኖርበት እንጂ ሊሞትበት መሰለህ እንዴ? ፋራ አንፈልግ እባክህ። ልሸውደኝ ነው? የቆየ ልጅ እኮ ነኝ። እንዲያምሮብሽ የት ልትሄጂ ነው?
የጓደኛዬ baby shower ነው።
እና እሷ ልጇን ለምታጥበው አንቺ ምን ቤት ነሽ? እንዲሁ ስራ መፍታት ካልሆነ ጀርባውን ልታሽላት ነው?
ስራ ፈት።
ስራ ፈት ትላለች እንዴ? የሰው ልጅ ሲታጠብ ለማየት እየሄደ
ተጫወት።
ደመናው አያምርም?
ያምራል ያምራል።
ቀበቶ አስረሻ
ባደርግ ባላደርግ ምን አስጨነቀ? ቆይ ሴት እኮ ነኝ አይደል እንዴ?
አሞራሩ ጨልፊት የሚመችሽ
ወደዛ ጨልፋ ፊት ምን አይነት mood ነው የምታራምደው? ቆይ
Airplane mode።
አባት ዳቦ አለ እንደዚህ ሰፈር?
ይሄ እኮ ቦሌ ነው። ለምን ቺቺኒ አትወርድም?
እ?
ደግሞ ቀን እኮ ነው መሸት ይበልል እንጂ ትንሽ ይሄን ያህል ወልፈዋል።
ያማል እንዴ? እኔ እኮ የሚሸጥ ዳቦ ነው ያልኩ። ምን አይነት በሽታ!
ታዲያ መች በነፃ አልኩኝ እኔ።
እሺ ኤልያስ፣ ሁለተኛ ሚስት ይቅርብህ። ተው ግን አሁን አናስገባም ሰርገኛ ሌላ ታሪክ ገብቷል።
እሱም አስቸጋሪ ናቸው እኮ። የመጀመሪያ ሚስቴን አሮጊቷ ሳገባት ራሱ ቀጥቅጠው ሊገሉኝ ነበር ቤተሰቦች።
ባለፈው የሙሽራኝ ጠፋ እዚሁ ሰፈር።
አናስገባም።
ኧረ ቆያችሁ ወንድሟ ነው።
ምን ናችሁ ነው?
እንዴት ናችሁ?
እግዚአብሔር ይመስገን ደህና ዋላችሁ ሆይ?
ገድለናችኋል እኮ ጦማችሁን ራብ ገድለናችሁ።
ሙሉ ቀን ነው የሚሰሩት?
አዎን፣ ታላለቀ ነገ ሁላ የሚመረት ግፋ ቢል ሮቡ ነው የሚገባ።
ነይ ቶሎ በይ ሳይመጡብን። ምን ያህል ነው የሚዞሩት እንደዚህ? ሙሉ ቀን?
ሙሉ ቀን፣ ቀኑ ሙሉ ዝም ብሎ ታላለቀ፣ ይሄ ክምሩ ታላለቀ ነገ ሁሉ ያበራያሉ፣ ይዞራሉ። ቀኑ ሙሉ ያው መዞር ነው።
እንዲህ ከፍ ከፍ የሚያደርጉላቸው እህሉ ከስር እንዲገባ ነው።
ወደ ስር እህሉ እንዲገባ ይሄ ጭዱ በላይ ይሆናል፣ ይወጣል።
እንደዚህ በሬውን አካባቢው ያለው ሰው ይሰጣል።
አዎን።
እሱ ከጨረሰ ይሰጣል ለአንዱ።
አዎ፣ በየጨርስም ወንፈል ነው፣ በወንፈል ነው የሚወቃ።
ምንድን ነው ወንፈል?
ያ ዛሬ የኔን በሬዎች እሷ መጣቸው፣ ነገ ደግሞ የእሱን ወስጄ እኔ ማበሬያት።
አሃ፣ ስለዚህ በጋራ ነው።
በጋራ ነው።
እንደዚህ በሬዎቹ በርከት ሲሉ ቶሎ ይደቃል።
አዎን ይደቃል።
ሁለት ብትሆን ግን ድካም ነው ገና እሷ ስትዞር ድረስ አይደል?
ሁለት በሬማ አያልምም። አንድ ሸክምም አይወቃ።
ከነጤፉ በሬዎቹ አይበሉትም?
አይበሉትም። ቢበላስ የሰራው አይደል እንዲያረሰው በሬም እኛ እንበላው የለ እንዴ እንኳን እሱ ያረሰውን።
እውነትሽን እኮ ነው። የኔ ጥያቄ ነው የገረመኝ። እየበላባቸው ነው አልኩ እኮ።
እንደውም እኮ አሁን አይበሉም፣ ደክሟቸዋል።
እኔ ግን ምን ወደድኩላችሁ፣ ተሰብስባችሁ በጋራ መስራታችሁ ደስ ብሎኛል። የአንዱ የታጨደ እህል ተሰብስቦ ተወቅቶ እስኪገባ ድረስ በተራ ተራ ትቀባበላላችሁ። እንደዚህ ብዙ መሆናቸው ጥቅም አለው።
አዎ፣ በሁለት በሬማ ይሄ መወቃት አይችልም።
ብዙ ሰዓት ይፈጃል።
አዎ።
ምን ሰዓት ነው የሚያርፉት እነሱ?
ያው እንግዲህ ባለቀ ሰዓት ነው እንጂ።
በመሀል በመሀል እናንተ ምሳ ትበላላችሁ ከቤት። አሁን እኔ ከቤት ምግብ ይዘን መጥተናል እና አረፍ ብላችሁ ስትወስዱ ሌላ ሰው በተራ ያበላል?
ያበራያል ሌላ ሰው እንደዚህ።
ማበራየት ነው የሚባለው።
አዎ።
ማዞር አልኩኝ እኔ።
These roads of flames are catching a fire. These roads of flames are catching a fire.